ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። ዕለታዊ ልዩ መረጃችን እነሆ ተጀምረዋል። ለዛሬ አንድ ልዩ መረጃ እንደሚከተለው እናቀራችኋለን። እንደ ተራ ወታደር ተዋግተው ለኢትዮጵያ የተሰውት ድንቅ የጦር መሪ ኮሎኔል የሺበር አዳነ፣ የአውደ ውጊያ ጀግና ሜዳይ አንደኛ ደረጃ ተሸላሚው የመጨረሻ ሰዓታት በመቶ አለቃ ዘሪሁን ኑሪ ኮሎኔሉ በተዋደቁባቸው የጦር ሜዳ አውደ ውጊያዎች የተጻፈ። በኢትዮጵያ ሀገር መከላከያ ሰራዊት አንደኛ ደረጃ ጀግና ተብለው ከተሸለሙት፣ ራሳቸውን ከሚፈቀድላቸው የአዛዥነት ጣቢያ አልፈው እንደ ተራ ወታደር ተዋግተው ከሞቱ የኢትዮጵያ የማይተኩ ጀግኖች መካከል አንዱ የሆኑትን፣ በምዕራብ ዕዝ የተከበሩ የሚባሉትን ኮሎኔል የሺበር አዳነን የጦር ሜዳ ጀብዱና መስዋዕትነት ባጭሩ እናስቃኛችኋለን። እንድትሰሙን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ጉዳያችን አመራን። በርካቶች የሰራዊቱ አባላት ስለሳቸው አውርተው አይጠግቡም። በሰሜን ጎንደር ጭናና ውቅን በነበረው ጦርነት የሰሩት ገድል ፋታ ተገኝቶ አረፍ በተባለበት ሁሉ ቦታ ገድላቸው ይነገራል። የጠላትን ቆረጣ የተባለ የውጊያ ስልት ቆመጣ በሚል ያከሽፉታልም ይባልላቸዋል። የምዕራብ እዙ አባል የሆነው መቶ አለቃ ዘሪሁን ስለ ኮሎኔሉ የጦር ሜዳ ጀብዱ ትረካውን ይቀጥላል። ለመጀመሪያ ጊዜ በአካል ያየኋቸው ከውጊያ ተላቀን በደሴ ጉጉፍቱ ለመልሶ ማጥቃት እየተዘጋጀን በነበረበት ጊዜ ነው። ከአንዲት የአርሶ አደር ደሳሳ ጎጆ ስር ተቀምጠው ያየኋቸው ይላል። ፊታቸው ላይ ድካም የተጫጫነው እልህ ይነበባል። አብረውኝ ያሉት አለቃዬ ኮሎኔል የሺበርን ሰላም ልበላቸው ብለው ወዳሉበት ሄዱ። ከ10 ደቂቃ ባላነሰ መልኩም በርከት ያለ ንግግር ተለዋወጡ። የሚነጋገሩትን ለመስማት ጆሮዬን ቀስሬ ነበር። ከቆምኩበት ርቀት አንጻር ግን የእጅ ወታደራዊ ሰላምታ ልውውጣቸውን ከማየት በስተቀረ የሚያወሩትን መስማት አልቻልኩም ይላል ተራኪ ወታደር። የምዕራብ እዝ ዋና አዛዥ የሆኑት ሌተናል ጀነራል መሰለ መሰረት እዙን ከሶስት ቦታ ቆረሱት። አንደኛውን ክፋይ በማይጸብሪ ግንባር ላይ ጠንካራ መከላከል ሰርቶ እንዲቆይ አደረጉ። ሌላኛውን ወደ ሰሜን ሸዋ መሃል ሜዳ በመውሰድ እዚያው ካሉት ተቀናጅቶ እንዲያግዝ አሰማሩት። አዛዡ ከምክትላቸው ሜጀር ጀነራል ሰኢድ ትኩዬ ጋር አዲስ አባላት የሚበዙበትን ሶስተኛውን ክፋይ ይዘው ጦራቸውን እየመሩ ከደሴ ግንባር ተገኘው። ኮሎኔል የሺበር ወደ ደሴ ግንባር ከሄዱት ክፍለ ጦሮች የአንዱ ክፍለ ጦር አዛዥ ናቸው። እኔም የዚህ ሶስተኛው ክፋይ አባል ነኝ ይላል መቶ አለቃ ዘሪሁን ኑሬ። በዚህ ግንባር በነበረው ውስን ኃይል እጅግ ብዙ የሆነውን የጠላት ኃይል ለመቋቋም በዚያ ለተገኘው አነስተኛ ክፍል ከበድ ያለ ግዳጅ ነበር። የወገን ኃይል አነስተኛ ከመሆኑ ባለፈ ለቦታው አዲስ መሆኑ፣ እንደዚሁም የጠላት ኃይል በርካታ ቦታዎችን ተቆጣጥሮ መቆየቱ እዛ ለተገኘው ተልዕኳችን ፈታኝ ያደረገብን። በተለይም ከሌላ ክፍሎች ተላቀን ወደ ጉጉፍቱ ማፈግፈጋችን አካባቢ ላይ ከቆዩ ኃይሎች ድጋፍ ማግኘት እንዳንችል አደረገንም ይላል። ይህ በእንዲህ እንዳለ ከቀናቶች በኋላ ከፍተኛ የሆነ ውጊያ በቱላ ወሊያ ከመቅደላ ዩኒቨርሲቲ በቅርብ ርቀት ላይ ተካሄደ። ተኩሱን አብቦ የወገንን ኃይል አነስተኛ መሆኑን የተረዳው ጠላት ኃይል ሙሉ አቅሙን ተጠቅሞ የውጊያ ወረዳውን በማስፋፋት ማጥቃት ሰነዘረ። በተጨማሪም የእንቅስቃሴ ማጥቃት በማድረግ ወገን የያዘውን ወታደራዊ ስትራቴጂ ቦታ ለማስለቀቅ ሙሉ አቅሙን አሟጦ ተጠቀመ። ኮሎኔል የሺበር አንድ የክፍለ ጦር መሪ መቀመጥ ካለበት የማዘዣ ጣቢያ አልፈው ተዋጊውን ተቀላቅለው ማዋጋት ጀመረው። ከብዙ የቀላልና የከባድ መሳሪያዎች ተኩስ ልውውጥ በኋላ ኮሎኔል የሺበር በሞርተር ፍንጣሪ ተመቱ። በአብዛኛው በአዲስ ኃይል የተደራጀው ክፍሉ ትልቅ እምነት የሚጥልባቸው መሪው ሲመቱ ከፍተኛ ድንጋጤ ውስጥ ገባ። ምክትላቸው ጦሩን ለማረጋጋት ሞከሩ። ወታደራዊ ግንኙነት መሳሪያቸውን ተቀብለው ውጊያውንም መምራት ቀጠሉ። አጋጣሚ ሆነው ኮሎኔል የሺበር የቆሰሉበት ቦታ በቀኝ እጃቸው ላይ ደሙን ለማቆም በፋሻ ይዘው ከሁለት አጃቢዎቻቸው ጋር አገኘናቸው። አለቃይ አምቡላንስ ወዳለበት ቦታ በሬዲዮ መልእክት አስተላለፈው። በፍጥነት አምቡላንስ ላኩ። ኮሎኔል የሺበር ቆስሏል አሉ። በቅርብ ርቀት ላይ ከነበሩት አምቡላንሶች መካከል አንዱ በፍጥነት መጣ። ኮሎኔል የሺበር እዛው ውጊያ ውስጥ በነበሩ የመጀመሪያ እርዳታ ሰጪ ወታደራዊ ሐኪሞች ደማቸውን አቁመው ቁስላቸውን እያሹላቸው ነበር። አለቃዬ ወደ ኮሎኔሉ ጠጋ ብለው ከዚህ የበለጠ ሕክምና አገልግሎት ሊያገኙ ወደሚችሉበት ቦታ ሊወስዷቸው አምቡላንስ መምጣቱን ነገሯቸው። ኮሎኔል የሺበር ግን እኔ ከዚህ በላይ ሕክምና አልፈልግም፣ አሁን ደህና ነኝ፣ ወደ ውጊያው መለሳለሁ። ይልቁንም ቆስለው ያልወጡ ልጆች አሉ፣ አምቡላንሱ እነዛ ጋ ድረስ ወደዛ ላክልኝ አሉት። ኮሎኔሉ አምቡላንሱን ወደ ተባለበት ቦታ እንዲሄድ አዘዙ። ኮሎኔል የሺበር double ጋቢና ወታደራዊ መኪናቸው ውስጥ ገብተው ወደ ውጊያው ተመለሱ። ጦርነቱ ቀኑን ሙሉ ቀጠለ። የእዝ ማዘዣ ጣቢያም መቀመጥ ከነበረበት ቦታ በመጠጋት በቅርብ ርቀት ሆኖ ውጊያውን እየመራ ነው። ሁለተኛው ክፍል የአውደ ውጊያው ጉዞ ይቀጥላል። ወደ መሃል ሜዳ የገባው ኃይል በጠባብ ሽንቁር ውስጥ ሆኖ እየተዋጋ ነው። ጠላት ግራና ቀኝ በማስፋፋት እንዲገባ እየፈቀደለት ይመስላል። ዓላማው ወደ መሃል ስቦ መምታትም ነው። የገባው ኃይል በግራና በቀኝ ያሉ አጋር ኃይሎች ላይ እምነቱን ጥሎ ራሱን አሰልፎ በመስጠት በጥልቀት ገባ። የገባው ኃይል በግራና በቀኝ ያሉ አጋር ኃይሎች ላይ እምነቱን ጥሎ ራሱን አሳልፎ በመስጠት በጥልቀት ገባ። በግራና በቀኝ ያሉት ኃይሎች በመረባረብ ጠላትን ፋታ በማሳጣት ወደ መሃል የገባው ኃይል ምቹ ቦታ እንዲይዝ ርብርብ ባደረጉ እጅግ ድፍረትም የተሞላበት አካሄድ ነበር። በዚህ መሃል ማናችንም ያልጠበቅነው የጠላት ኃይል በቀጥታ የእዙን አዛዥ ጀነራል መሰረትንና ኮሎኔል የሽበርን ከበበ ይላል ተራኪው መቶ አለቃ ዘሪሁን። የዘመቻ የመረጃ እንደዚሁም የሌሎች ድጋፍ ሰጪ የስታፍ አመራሮች በዚህ ቦታ ይገኛሉ። አመራሩ ተመታ ማለት በተመሪው ላይ በስነ ልቦና ላይ ከሚፈጠረው ጫና ባለፈ ሙሉ በሙሉ እዙን በጠላት የመደምሰስ እድል ሊያጋልጠው ይችላል። ኮማንድ ከነበረው የሰው ኃይል እጥረት አንድም reserve ኃይል በእጁ የለም። ሁሉም ክፍሎች በጦርነት ውስጥ ናቸው። ያለው አንድ አማራጭ በግራና በቀኝ በኩል ካሉ ኃይሎች አንዱን ክፍል አንስቶ በማምጣት እየተዋጋ አመራሩን ከደፈጣ ማውጣት ነው። ይህ ደግሞ በመሃል የገባውን ኃይል ለከፋ አደጋ አሳልፈው መስጠትም ይሆናል። የእዙ አዛዥ ሌተና ጀነራል መሰለ መሰረትና ኮሎኔል የሽበር ይህ እንዲሆን አልፈለጉም። ስታፉንና አጃቢዎቻቸውን በመጠቀም ብቻ ከደፈጣው ለመውጣት risk ኡን ራሳቸው ወሰዱ። ሁሉም በቻለው አቅም ደፈጣውን ለመውጣት ወደፊት ተጓዘ። አዛዡም ኮሎኔል የሽበርም አጃቢዎቻቸውንና አንድ ብረት ለበስ APC ከፊት አስቀድመው የተወሰነ መንገድ በእግራቸው ተራመዱ። የመጣው ኃይል በተናበበ መልኩ ከፍተኛ ተኩስ ጀመረ። ከፊት ያሉት መልስ መስጠት ጀመሩ። የኤፒሲ ምድብተኞች በድሽቃና ብሬን ተኩስ አዘነበው። የተኩስ ልውውጥ ለተመለከተ ሰው እዛ ውስጥ መውጣት ተአምር ካልሆነ በቀር የማይታሰብ ነበር። አዛዦቹን ለጉዳት ያጋለጠ ክፍል ላለመባልም በቦታው ያለው ሁሉ በእልህ በወኔ ተዋጋ። ጥቂት ጓዶችም በውጊያው ተሰው፣ ቆሰሉ። የጠላትን ኃይል ማየልና የተኩሱ ልውውጥን የተመለከቱ አባላቶች አዛዦቻችን በአጋጣሚ ሊመቱብን ይችላሉ በሚል በብዙ ልመና አዛዡ ከብረት ለበስ ውስጥ እንዲገቡ ተደረገ። ምክንያቱም እጅግ ከፍተኛ እምነት የምንጥልባቸው የምንወዳቸው መሪዎቻችን ናቸውና ይላል የሰራዊቱ አባል መቶ አለቃ ዘሪሁን ኑሪ። ተዋጊው በብረት ለበሱ APC በመከላከልና በመከተል የተኩሱ ጠላትን ከበባ ሰብረው ለመውጣት ማምሻው ላይ ከጠላት የደፈጣ መዝጊያ መትረየስ ላይ ደረሰ። ኮሎኔል ሽበር እንደ መሪ ያዋጉ፣ እንደ ተራ ወታደር ተዋጉ። ሁሉም ሰው በተቻለው አቅም የጠላት መትረየስ ወዳለበት በተኩስ እንዲረባረብ ትእዛዝ ሰጡ። የእዙ አዛዥ ከብረት ለበሱ መኪና ላይ በመውረድ መኪናቸው ውስጥ ገቡ። ጠላት የአመራሩን ከደፈጣው እየወጣ መሆኑን በመረዳት በሙሉ አቅሙ ተረባረበ። ሁሉም በአንድነት እየተኮሰ የደፈጣውን ወረዳ ለቆ እየወጣ ባለበት ሁኔታ ግን እጅግ አስደንጋጭ ነገር ተፈጠረ። ቆስሎ ሊወስድ የመጣውን አምቡላንስ እኔ አልፈልግም፣ ሌሎች እንዲወጡ አድርጉ ያለው ጀግና የ54ኛው ክፍለ ጦር አዛዥ የነሐሴው መብረቅ ኮሎኔል የሽብር አዳነ በመጨረሻው ሰዓት ተጎዳ፣ ወደቀ፣ አልተነሳም፣ ተሰዋ። በተለይ የቅርብ አለቃዬ ኮሎኔል የማታው የኮሎኔል የሽብርን መቁሰል በሰማ ሰዓት አስገድደውም ቢሆን ባለማስወጣታቸው ሀዘናቸው የበረታ ሆነ ይላል ተራኪው መቶ አለቃ ዘሪሁን። በዚያ ስሜት ውስጥ ሆነን ሌሊቱን ተጉዘን በፊንጭፍጡ በሰኞ ገበያ አድርገን ወደ ጉጉፍቱ ተመልሰን ከተዋጊ ክፍሎቻችን ደረስን። ቀጣዮቹን ጦርነቶች ዘመቻ የሽብር በሚል ሰይመን በከፍተኛ ሞራል ውጊያውን ቀጠልን። በዚህ ሰዓት የተገኙ ድሎችም እንደዚህ አይነት መስዋዕትነት የተከፈለባቸው መራር የትግል አውደ ውጊያዎች ነበሩ ብሏል ተራኪው መቶ አለቃ ዘሪሁን ኑሬ። የኮሎኔል የሽብር አዳነ የቀብር ስነ ስርዓት ትላንት በጎንደር አዲስ ዘመን ከተማ በክብር ማረፉ ተሰምተዋል። ውድ ሸገር ታይምስ ቤተሰቦች ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።